እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዚህ ዝግጅት አፋችን በተለያየ ምክንያት ሊጎመዝዝ ይችላል ወይም ደግሞ በፊት ምንቀምሳቸውን ወይም ደግሞ የምናውቃቸውን taste ኦች ላናቅ ወይም ደግሞ ጥሩ ያልሆነ ወይም ደግሞ ብረት ብረት የሚል taste ሊኖራቸው ይችላል። በምን ምክንያት እንደዚህ አይነት ችግሮች ይመጣሉ? በዚህ ዝግጅት እንነጋገራለን። የአፍ መጎምዘዝ ወይም ደግሞ አፍ ከዚህ በፊት የሚቀምሳቸውን ወይም ደግሞ የሚያውቃቸውን taste ኦች በተለየ መልኩ መቅመስ የተለያዩ ምክንያቶች ይኖሩታል። የመጀመሪያው አንቲባዮቲክሶች ናቸው። በተለይ እነዚህ ለረጅም ጊዜ የሚወሰዱ አንቲባዮቲክሶች ወይም ደግሞ መድኃኒቶች ብረት ብረት የማለት taste እንዲኖር እንደዚሁም ደግሞ የምግብ taste እንዲቀየር ሊያደርጉ ይችላሉ። ከእነዚህ ውስጥ በተለይ measles በብዛት የምንጠቀመው ለኢንፌክሽን ብለን የምንጠቀመው መድኃኒት እንደዚህ አይነት taste ን ወይም ደግሞ ቃናን አፋችን ውስጥ እንዲኖር የማድረግ እድሉን ይፈጥራል። እንደዚሁም ደግሞ እርግዝና፣ በተለይ ከሆርሞን ጋር ተያይዞ የሚከሰቱ ለውጦች ከእርግዝና ጊዜ በተለይ እነዚህ የ metallic taste ወይም ደግሞ የምንቀምሰውን ምግብ የተለየ ቃና እንዲኖረው የማድረግ እድሉን ይፈጥራል። ሌላው ደግሞ የ sinus infection ነው። የ sinus infection በተለይ ወደ ጉሮሯችን የሚመጣ ፈሳሽ ካለው ይሄ ፈሳሽ በተለይ ኢንፌክሽን ያለው ወይም ደግሞ ከ sinus ውስጥ የሚወጣ ፈሳሽ ነው። ይሄ ፈሳሽ በተለይ ሰዎች ብረት ብረት አይነት taste እንዲኖረው ወይም ደግሞ የሚቆመጥጥ ወይም ደግሞ የሚጎመዝዝ አይነት taste ለምግብ እንዲኖራቸው ያደርጋል። እንደዚሁም ደግሞ የአፍ ንጽህና በጣም ከዚህ ጋር በተገናኘ በጣም እጅግ ወሳኝ ነው። በተለይ የአፍ ንጽህና በጣም ደካማ የሆኑ ሰዎች፣ ጥርሳቸውን የማይቦርሹ፣ የአፋቸው ንጽህና ጥሩ ያልሆኑ ሰዎች፣ እንደዚሁም ደግሞ gingivitis እና periodontitis ብለን የምንጠራቸው የድድ እንዲሁም ደግሞ የጥርስ አቃፊ የጤና ችግሮች፣ gingivitis እንዲሁም ደግሞ periodontitis የምንላቸው ችግሮች መጥፎ የአፍ ጠረን ያስከትላሉ። እንደዚሁም ደግሞ መጥፎ የሆነ taste ወይም ደግሞ መጥፎ የሆነ ቃና አፋችን ውስጥ እንዲኖር ያደርጋሉ። ሌላው ደግሞ የአፍ መድረቅ ነው። የአፍ መድረቅ በጣም የተለያዩ ምክንያቶች ይኖሩታል። በተለይ የፈሳሽ መጠን በሰውነታችን ውስጥ ማነስ፣ የምራቅ መጠናችን እንዲሁም ደግሞ የምራቅ composition መዛባት፣ እንደዚሁ ደግሞ የተለያዩ መድኃኒቶች እንደዚሁም ደግሞ የተለያዩ ህመሞች የምራቅ መድረቅ እንዲኖር ያደርጋል። እነዚህ ችግሮች የመጎምዘዝ ስሜት ወይም ደግሞ metallic ወይም ደግሞ ብረት ብረት የማለት taste እንዲኖረው ምንቀምሰውን ነገር ሊያደርጉ ይችላሉ። ሌላው ደግሞ ሲጋራ ማጨስ ነው። ሲጋራ በተለይ tongue ላይ ወይም ደግሞ ምላሳችን ላይ ያሉ taste buds ምንላቸው አሉ። እነዚህ ምላሳችን ላይ ያሉ የተለያዩ ወይም ደግሞ receptor ኦች እንደማለት ነው። እነዚህ ናቸው የሚቀምሱልን። ስለዚህ በእነሱ አማካኝነት ወደ ጭንቅላታችን ወይም ደግሞ ጭንቅላታችን ውስጥ ያለው የነዛ ምግብ record እንደ ቅምሻ ወይም ደግሞ እንደ taste ይታያል። ስለዚህ በተለይ ሲጋራ የሚያጨሱ ሰዎች እነዚህ taste bud ኦች irritated ይሆናሉ ወይም ደግሞ ጉዳት ይደርስባቸዋል። ስለዚህ የመቅመስ ኃይላቸው ወይም ደግሞ የሚቀምሱትን ነገር ቃና የመቀየር እድል አላቸው። ስለዚህ metallic taste ወይም ደግሞ ጥሩ ያልሆነ የምግብ taste እንዲኖረን ሊያደርጉ ይችላሉ። ሌላው የጥርስና የድድ ችግሮች በአጠቃላይ መጥፎ የአፍ ጠረን ያስከትላሉ። እንደዚሁም ደግሞ መጥፎ taste ለምግብ ወይም ደግሞ ለተለያዩ ነገሮች እንዲኖረን ያደርጋሉ። በተለይ የጥርስ መቦርቦር፣ የድድ ህመም፣ በተለይ gingivitis፣ periodontitis ብለን የምንጠራቸው ችግሮች፣ እንደዚሁም ደግሞ oral thrush ብለን የምንጠራው ወይም ደግሞ የአፍ ውስጥ ፈንገስ ኢንፌክሽን የምግብ taste ን የመቀየር ወይም ደግሞ የኮመጠጠ ስሜት እንዲኖረን ሊያደርግ ይችላል። ሌላው gastroesophageal reflux disease የምንለው ነው። በተለይ በተደጋጋሚ የምግብ እንዲሁም ደግሞ የ acid reflux ወይም ደግሞ ወደ ጉሮሯቸው ወደ esophagus የሚመጣ ከሆነ ይሄ በተለይ አንደኛ የምግብ content ን ይዞ ይመጣል። ሁለተኛ ደግሞ አሲድ ነው። በተደጋጋሚ ለአሲድ የአፋችን ክፍል መጋለጥ taste የምናደርገውን ነገር ወይም ደግሞ የምንቀምሰውን ነገር ከዚህ በፊት መለያቸውን ልዩ የሆነ taste እንዲኖራቸው ወይም ደግሞ ጥሩ ያልሆነ ቃና እንዲኖራቸው ሊያደርግ ይችላል። እንደዚህ አይነት ችግሮች ሲኖሩ ታዲያ ሰዎች ማድረግ ያለባቸው ነገሮች አሉ። የመጀመሪያው የአፍ ንጽህናቸውን ማሻሻል ነው። ሁልጊዜም እንደምንለው በቀን ሁለት ጊዜ ጥርሳችሁን መቦረሽ፣ እንደዚሁም ደግሞ floss ማድረግ፣ እንደዚሁም ደግሞ ምላሳችሁን ማጽዳት፣ እንደዚሁም ደግሞ ምላሳችሁ ላይ ከሆነ በተለይ የሚታይ ነጭ ነገር ካለ፣ እንደዚሁም ደግሞ ያ ነጭ ነገር ስትፍቁት ወይም ደግሞ ስታነሱት የሚነሳ ነገር ግን መልሶ የሚመጣ ከሆነ የፈንገስ ኢንፌክሽን ምልክት ሊሆን ይችላል። ስለዚህ የፈንገስ test በማድረግ የሕክምና አማራጮችን እንደዚሁ መውሰድ ትችላላችሁ። እንደዚሁም ደግሞ በቂ የሆነ ውሃ መጠጣት በጣም እጅግ አስፈላጊ ነው። አንደኛ ውሃ የማጠብ ባህሪ ያለው፣ ሁለተኛ ደግሞ dry mouth እንዳይኖር ወይም ደግሞ አፋችን እንዳይደርቅ ያደርጋል። እነዚህ በጣም እጅግ ወሳኝ ነገሮች ናቸው። በተለይ መድኃኒት እየወሰዳችሁ ያላችሁ ሰዎች መድኃኒታችሁ በተለያየ መንገድ መስተካከል ይችላል። በተለይ ወደ ሌሎች መድኃኒቶችን እንዲቀየሩ ማድረግ፣ እንደዚሁም ደግሞ መድኃኒቶቹ ወይም ደግሞ dose ኦቹ እንዲቀነሱ ማድረግ ያስፈልጋል። ከእርግዝና ጋር ተያይዞ የሚመጣ ችግር ሲሆን ግን እርግዝናው ሲያበቃ ችግሩ ይስተካከላል። እንደዚሁም ደግሞ gastroesophageal reflux disease ያላቸው ሰዎች ሕክምና ያስፈልገዋል። እነዚህ የአሲድ መቀነሻ መድኃኒቶችን በመውሰድ ይህንን taste ወደ አፋችን እንዳይመጣ ወይም ደግሞ ምግብ የምንቀምሰውን በሙሉ ጥሩ ያልሆነ ስሜት ወይም ደግሞ ብረት ብረት የሚል taste እንዲኖረው እንዳያደርግ ማድረግ ይቻላል። እነዚህን መድኃኒቶች በመውሰድ ወይም ደግሞ proton pump inhibitors ብለን የምንጠራቸው ወይም ደግሞ የአሲድ መቀነሻ መድኃኒቶችን በመውሰድ። ሌላው ደግሞ አልኮል እንዲሁም ደግሞ ሲጋራ ማጨስ ማቆም ያስፈልጋል። በተለይ እንደዚህ አይነት የ taste ወይም ደግሞ የመቅመስ ለውጥ ያላቸው ሰዎች ቅድም እንዳልኳችሁ የ taste bud ብለን የምንጠራቸው ወይም ደግሞ የሚቀምሱልን የምላሳችን ክፍል ከፍተኛ ጉዳት እየደረሰበት እንደሆነ ማሳያ ነው። ስለዚህ እነዚህንም እንደዚሁ በማቆም አልኮል፣ ሲጋራ የአቀማመስ ሂደታችሁ እንዲስተካከል እንደዚሁም ደግሞ ጥሩ taste ወይም ደግሞ ጥሩ ሽታ ወይም ደግሞ ጥሩ ጠረን እንዲኖራችሁ፣ የአፍ ጠረን እንዲኖራችሁም ማድረግ ትችላላችሁ።